ተገነባ የሚባለው ትውልድን መገንባት ሲችል፣ የሀገር ግንባታ ቀጣይነት ግባችን፣ ጎላችን ትልቁ ነገር በትውልድ ላይ የምንሰራቸው ወይንም ትውልዳዊ አሻራዎች ናቸው። የቀረጽነው ትውልድ ያ አብቦ አፍርቶ ፍሬ ማሳየት ሲጀምር አንድን ሀገር በትክክል ገነባን ማለት ይቻላል። በዛ አንጻራዊነት ሰዎች የራሳቸውን የሆነ አመለካከት ይኖራቸዋል። ከተማ ሊገነባ ይችላል፣ ፎቆች ሊታነጹ ይችላሉ፣ መሰረተ ልማቶች ሊታነጹ ይችላሉ። ነገር ግን ያንን ተረክቦ የሚያስቀጥል ትውልድ ከሌለ በሆነ ወቅት ላይ ያ ይፈርሳል፣ ያንን የሚያስቀጥል አይኖርም። ስለዚህ አባይን ለምሳሌ የተጀመረው በሌላ ትውልድ ሊሆን ይችላል። አባይን የሚያስቀጥለውና አባይን ደግሞ የሚረከበው ሌላ ትውልድ ይሆናል። የገነባው ሌላ ትውልድ ነው እና አክሱም ላሊበላ የምንላቸው የገነቧቸው ሌሎች ናቸው፣ ያነጿቸው ሌሎች ናቸው። ያንን ግን አስቀጥሎ አስጠብቆ እንዳይፈርሱ ታሪካቸው እንዲቀጥል የማድረግ ደግሞ የሌላው ትውልድ አሻራ ነው ማለት ነው። ስለዚህ ቀጣይነት ቅብብሎች ሲኖረው በትውልድ ውስጥ ትውልድ ተገነባ ብለን መናገር የምንችለው። ካለዛ የተገነባ ትውልድ ከሌለ የተገነባን ከተማ ወይንም ለዘመናት ለሺህ ዓመታት ተገንብቶ የነበረን ከተማ በአንድ ጀንበር ያፈርሰዋል ማለት ነው። ስለዚህ የታነጸ ትውልድ ከሌለ ከተሞች ይፈርሳሉ፣ ሀገሮች ይፈርሳሉ፣ እርስ በርስ ወደ መበላላት ይኬዳል። ስለዚህ ትውልድ ላይ በጣም እጅግ መስራት አለብን። በዛ ላይ የተወሰነ gap ኦች እየታዩ እየተስተዋሉ መጥተዋል። Gap ብቻ አይደለም፣ እያየን ነው። የሆነ ግርግር ሲኖር ሌሎች ሀገር ላይ የምናያቸው ጥፋቶች ኢትዮጵያ ውስጥ እየተከሰቱ ነው ያሉት። ይህንን እንግዲህ የተለያዩ አካላት ኃላፊነት ሊወስዱ ይገባሉ። በእኔ አረዳድ አራት አካላት ኃላፊነት መውሰድ ይኖርባቸዋል። በዚህ ላይ በትኩረት መስራት አለባቸው። ይህንን የትውልድ gap ወይንም weakness መሙላት አለባቸው ብዬ ማሰባቸው መጀመሪያ ወላጆች ናቸው። የቤተሰብ ወላጆች አባቱ፣ እናት መሰል ኃላፊነት ሊወስዱ፣ ትውልዱን ከማነጽ አኳያ፣ ቤት ውስጥ ከማስተማር አኳያ፣ ስነ ምግባርን ከማስረጽ አኳያ እናትና አባት ትልቅ ኃላፊነት ሊወስዱ ይገባል። ልጆች የት ዋሉ፣ ምን ተማሩ፣ ምን ይዘው መጡ፣ ምን እያደረጉ ነው፣ ወደፊትስ ምንድን ነው እጣ ፈንታቸው የሚለውን ነገር እናትና አባት ልጆቻቸውን ከመኮትኮት ጀምሮ፣ ያው ችግኝ ነው፣ ልጅ ችግኝ ነው። ችግኝን ደግሞ ውሃ እያጠጣ፣ ማዳበሪያ እያረክ፣ አፈር እያሳቀፍክ፣ እየተንከባከብክ ማሳደግ ያንተ ድርሻ ነው የሚሆነው እና ትውልዱ ችግኝ ነው። ስለዚህ ችግኙን ደግሞ የማሳደግ የመጀመሪያው ኃላፊነት ቤት ውስጥ ያሉት እናትና አባት ነው። ሁለተኛው ደግሞ ልጆች የሚንከባከብ የሚውል ትምህርት ቤት ነው። ትምህርት ቤቶች ላይ መምህራን እንግዲህ ወላጅ ሆኖ ነው፣ ወላጅን ተክተው ነው። ከጠዋቱ እንግዲህ 2 ሰዓት ጀምሮ እስከ 11 ሰዓት ቀኑን ሙሉ ሲንከባከብ፣ ቤት የተንከባከበውን ወላጅ እናት አባት ቀጣይ ተንከባካቢ ሆኖ ደግሞ ልጆችን በአደራ መልክ እናት አባት ሆኖ የሚረከበው መምህራን ናቸው። መምህራን ልጆች ተቀብለው ትክክለኛውን መግቦት ሳይጠነክርባቸው፣ ለህፃናት አጥንት አትሰጥም መቼስ አበላሉን ካላወቁበት። ስለዚህ ለህፃናት የሚሆነውን የሚመገቡትን ከፍትፍት ጀምሮ፣ ከፈሳሽ ጀምሮ፣ ከምን ጀምሮ ቀስ እያደረጉ እየመገቡ የማሳደግ የመንከባከብ የመምህራኑ ትምህርት ቤቶች ማለት ነው። ስለዚህ መምህራን ላይ ሁለተኛውን ኃላፊነት ይወስዳሉ ማለት ነው። ሶስተኛው ኃላፊነት ደግሞ ከዛ በኋላ ሲመለሱ ምናልባት በ Sunday school በምናምን በየቤተ እምነቱ ወደ ቤተ ሃይማኖት ይሄዳሉ እና በሃይማኖት በምግባር እንዲያድጉ ቤተ እምነቶች ደግሞ ከ11 ሰዓት ጀምሮ ቅዳሜና እሁድን በረፍት ሰዓትም ጀምሮ ይረከባሉ ማለት ነው። ስለዚህ ብዙ ዜጎች ናቸው ኃላፊነት የሚወስዱ፣ ብዙ ኃላፊነት ያላቸው ተቋማት ናቸው የሚወስዱት። ስለዚህ የእምነት ተቋማት ልጆችን በስነ ምግባር የመንከባከብ፣ የማስተማር፣ በጎውን ከክፉ እንዲለዩ የማድረግ፣ የሰማይ ቤታቸውን እንዲያስቡ የማድረግ፣ ምድራዊ ጠፊ ኃላፊ በሆነ ነገር እንዳይታለሉ የማድረግ፣ እናት አባት ወላጆቻቸውን እንዲያከብሩ የማድረግ፣ ይህንን በማድረጋቸው በምድር ላይ እድሜያቸው እንደሚረዝም የማስገንዘብ የነሱ ኃላፊነት ነው። ቤተ እምነቶች ስለዚህ ልጆቹን በመንከባከብ ረገድ ትልቅ ሌላ ኃላፊነት ከፈጣሪ ተሰጥቷቸዋል። ይሄ ሶስት። አራተኛውና የመጨረሻው ደግሞ መንግስት ነው። ትውልዱን እንደ ትውልድ ታንጸው እንዲሄዱ የማገዝ፣ በካሪኩለም የመቅረጽ እና ትውልዱ ላይ አልባሌ ቦታ እንዳያልፉ በፖሊሲ፣ በመመሪያ፣ በህግ የመጠበቅ፣ ለነሱ ከለላ፣ የልጆች ከለላ ሆነው የራይታቸውን እንደገናም ደግሞ ግዴታቸውን እንዲያውቁ የማድረግ የመንግስት ደግሞ ፖሊሲ አውጪ አገር አስተዳዳሪ መንግስት ስለሆነ እነዚህ አራቱ አካላት ተሰናስለው፣ ተናበው፣ ተሳልጠው ቤተ እምነቶች ከወላጆች ከእናት አባት፣ እናት አባት ከመምህራን፣ መምህራን ከመንግስታት ጋራ አብረው እጅና ጓንት ሆነው የአንድ ሳንቲም ገጽታ ሆነው ተናበው ትውልዱ ላይ invest የሚያደርጉ እነዚህ ሶስት አራቱ አካላት ናቸው በእኔ እይታ። ስለዚህ እነዚህ አራቱ አካላት ትውልድ ላይ ገንቢ የሆነ ስራ መስራት አለባቸው። አንዱ fail ካረገ ቤተሰብ የገነባውን ትምህርት ቤት የሚያፈርስ ከሆነ፣ ትምህርት ቤት የገነባውን ቤተ እምነቶች የሚያፈርሱ ከሆነ፣ ቤተ እምነቶች የገነቡትን መንግስት የሚያፈርስ ከሆነ የትውልዱ መፍረስ አለመታነጽ በአንድም በሌላም መንገድ ተጠያቂው አፍራሽ አካል ነው ማለት ነው። ስለዚህ እነዚህ ተናበው ትውልዱ ላይ invest ሊያደርጉ ይገባል የሚል እምነት አለኝ።